እናቷ ልጅቷን ለመግደል የምታረገው ነገር ሊሳካላት አልቻለም። ሜላት ምሳሌን ለመግደል መርዝም ማለች አሳፈነቻትም። ያ ሁሉም አልተሳካላትም። አሁን ደግሞ ሌላ እቅድ እያቀደች እቅዷም አሁንም እንዳልተሳካላት ለጓደኛዋ ትነግራታለች። ጓደኛ የታገሼ አሁን ሁሉም ነገር ያበቃለታል፣ ግን አሁን መጀመሪያ ቅድስትን ከቤት ማባረር አለብን ትላታለች። እሷማ በፍጹም ተዝቤት አትወጣም እኔን ታልነቀለች ትላለች። ለምን ትላለች። አሁንማ ይባስ ብሎ በቪዲዮ እያስፈራረች ነው፣ ቪዲዮ ለብሩኬ ልክለታለሁ በማለት እየዛተችብኝ ነው። ምን አይነት ቪዲዮ የያዘችብሽ ስትላት፣ ምን አይነት ቪዲዮ እንደያዘችብኝም አላቅም። እኔ ደግሞ ሞገስ ልኮላት ነው ብዬ ሞገስን ግጄ ሳፋጥጠው አይተሽኛል። ነገር ግን አላኩላትም ብሎ ጥሎኝ ሄደው። ግን ሞገስ ምንድን ነበር የያዘብሽ ቪዲዮ ትላታለች። እሱ ይቆይ በሌላ ቀን ነግርሻለሁ ትላታለች። እሺ ካልሽማ ትላታለች። ታዲያ ምን አይነት ቪዲዮ ይዛብሽ ነው እንዲህ የምታስፈራራሽ ትላታለች። እሱንም አባቅ ኑሮ መች ይጨነቅ ነበር። ነገር ግን ምን አይነት ቪዲዮ እንደያዘችብኝ ጭራሽ ላስታውስ አልቻልኩም ትላታለች። በዚህ መካከል ቅድስት kitchen ሆና ወጥ እየሰራች እያለ ትመጣና ማህሌት አንቺ ልጅ ከቤት ያትወጭም ወይ ሬሳሽን ነው ማስወጣልሽ በማለት ትዝትባታለች። እትዬ እኔ ምን አደረግኩኝ ተይ እንጂ ስትላት፣ እትዬ አትበይኝ ደግሞ በገዛ ቤቴ ምን ልትይ ነው መውጣት አለብሽ ከዚህ ቤት ስትላት፣ እሷም እኔም አልወጣም ለምን ወጣለሁ ስራዬ እኮ ነው። ታዲያ እንግዳ ለምንድን ነው እዚህ ጋር ተንኮል እየሰራሽ ዛሬ ልበትኝ ነው ወይ ትላታለች። አይሳካልሽም ስትላት አረኔ እትዬ እኔ ምን ብዬ ትላታለች ማለት ነው ቅድስት። ማህሌትም አይደለ አየሁሽ እኮ አየሁሽ እኮ በማለት ትዝትባታለች። ቅድስትም ምን ነው እትዬ ምን አጠፋው በማለት ቢላዋ ይዛ ነበር እጇን እንዲህ ስትልባት አንቺ የጀመርሽውን ልጨርሽ ነው አደለ በማለት ትታት ትወጣለች። ቅድስትም ጉድ እኮ ነው ዘንድሮ ምን አርጊ ነው የምትለኝ? ስራ ይጋለጥብኛል እኮ ብላ ነው። እኔማ ከዚህ ቤት ምሳሌን ትቻት የትም አልሄድም። ጋሼ ለምሳሌ ስትይ ማህሌት ምንም ብትልሽ ታገሻት ብሎኛል። እናም እታገሳለሁ፣ የአደራ ልጅን ትቻ አልወጣም አደራ ብላኛለች እናቷ በማለት ብቻዋን ትናለች። ከዛ ምን አይነት ቪዲዮ ይዞባት ይሆን? አንቺ መቼም ጉድሽ አያልቅም። ሞገስ ደግሞ ምን አይነት ቪዲዮ ይዞባት ነው? ሞገስ ላከልሽ ወይ በማለት የምትዝትብኝ አይ ሜላት አይ ሜላት እንደው ይሄን የመሰለ ባል እያለሽ እንደው ምን ይዞብሽ ይሆን ደግሞ በማለት ራሷን በመነቅነቅ ትታዘባታለች። ከዛም ቆየት ብላ ደግሞ ልጅ ምሳሌ ትመጣና ከቅድስት ጋር ኩሽን ቁጭ ብለው እሷም እየጣፈች ቅድስትም ወጥ እየሰራች እያለ ማህሌት መልሳ ትመጣለች። ስትመጣ ምን እያረሽ ነው? እናቷ ልታርሚላት ነው አንቺ ገገማ የታውቀሽ ነው ደግሞ በማለት አሁንም ትሳደባለች። ከዛ ምሳሌም አንቺ አይደለሽ እንደ እናቴ ትላለች። ይርዛ የአንቺ እናት አይደለሁም በማለት ታንጓጥጣታለች። ምሳሌን ማህሌት ኧረ ተይ እትዬ እንደዚህ አይባልም ትላታለች። ቅድስት የጠበሽ አንቺ ደግሞ በማለት እሷንም ትቆጣታለች። ስትቆጣት ቅድስት ምሳሌን ምሳሌዬ ሂጂ ክላስሽ ስጨርሺ መጥቻ አርምልሻለሁ ትላታለች። አልቀረብሽም በማለት ሜላት አሁንም ቅድስትን ለመቆጣት ትሞክራለች። ከዛም ስትሄድ ሞገስ እኔን ነው የምታውቂው? የት ነው የምታውቂው? በማለት አሁንም ትጠይቃታለች። እኔ ሞገስን የት አውቀዋለሁ? ከዚህ ቤት መች ወጥቼ አውቃለሁና የት አገኘዋለሁ? የት አውቀዋለሁ? ማን ነው ሞገስ? በማለት ትላታለች። አታሹፊብኝ ባክሽ ታውቂዋለሽ እና ታዲያ እንዴት ላከልሽ ቪዲዮውን በማለት ስትላት እኔ ምንም አይነት ቪዲዮ አላከልኝም ትላታለች። ታዲያ በምንድን ነው ቪዲዮ በቪዲዮ እያልሽ የምታስፈራሪው ስትላት ስልክ እያወራሽ ብላ ልትላ ስትል አላወጣችሁም ካፏ። ከዛም ማህሌት ወጥታ ትሄዳለች። እንደው ምን አይነት ሰራተኛ ናት? ምን አይነት ቪዲዮ ይዛብኝ ነው እያለች ማህሌት እየተጨነቀች ብሩኬና ምሳሌ እየተጫወቱ እያለ እየተጫወቱ አባዬ መቼ ነው የምታከመው? መቼ ነው ምድነው? በማለት ትጠይቀዋለች አባቷን። ጥቂት ጊዜ ነው ልጄ፣ እኔ አንቺ አባት ጀግና ነኝ፣ ወስጄ ነው ማሳክምሽ ይላታል። እሺ አባዬ፣ ታዳ አባዬ ትለዋለች። ወይዬ ልጄ ይላታል። እሷም እስቲ አንድ ጥያቄ ልጠይቅህ ትለዋለች። እሺ ጠይቂኝ፣ ምን ቸገረሽ ደግሞ ይላታል ብሩኬ። ምሳሌም አባዬ ቅድስት አብራን ትሄድ ትለዋለች። No no no፣ አይቻልም አይቻልም፣ አንድ ሰው ብቻ ነው መሄድ የሚቻለው ይላታል። አባዬ በእናትህ በእናትህ ቅድስት አብራን ትሄድ ትለዋለች። አይቻልማ ምሳሌ አይቻልም፣ እኔ ብቻ ነው መሄድ የምችለው፣ አንድ አሳማሚ ብቻ ነው የሚሄደው፣ አንድ አስታማሚ ብቻ ነው እንጂ ሌላ እኮ አይሄድም ይላታል። ከሷም እሺ አባዬ እንደዛ ከሆነማ ትለዋለች። ከዛ አባዬ አሁን እዛ ሄደን ምንድን ነው የምገዛልኝ? ምን ምን ትገዛልኛለህ? ትለዋለች። የፈለግሽውን ነገር እገዛልሻለሁ ብቻ ዳኝልኝና ላሳክምሽ እንጂ ይላታል። በዚህ ተስማምተው ጥሏት ይወጣል። ጥሏት ከወጣ በኋላ ቅድስት ትመጣና ከቅድስት ጋራ እንቆቅልሽና ጨዋታዎች እየተጨዋወቱ ይቆያሉ። ከዛም እኔ ራትሽን ልስራልሽ ስትላት ምንድን ነው የምትሰሪልኝ ስትላት ምሳሌ አይነገርም surprise ነው ትላታለች ቅድስት። ከዛም ተመልሳ ወደ kitchen ትሄዳለች ቅድስት። Kitchen ሄዳ ልራት ልትሰራ ለምሳሌ ልትሰራላት ስትል ብሩኬ ሳሎን ቁጭ ብሎ ማህሌት ትሄዳለች። ማህሌት ዝም ብላ ሄዳ አኩርፋ ቁጭ ትላለች። እሱም ጸጥ አላት። እሱ በሀሳብ ተውጧል። ልጄ እንዴት ነው ማሳክማት? እንዴት ነው ገንዘቡን የማገኘው? ይሄ ሞገስ ይገዛኛል ወይስ አይገዛኝም? ቅድስት ደግሞ ሁሉን ሰው አትመን እያለች ነው፣ ምንድን ነው እያለ ራሱ ከራሱ ጋር እያወራ ማህሌት ሂዳ ቁጭ ትላለች። ብሩኬ አሁንም አታናግረኝም እንዴ? ለምንድን ነው ዝም ያልከኝ? ምን ልበልሽ ምን ብልሽ ይሻልሻል? በማለት እሱም ይመልስላታል። አየህ አሁንም ለቅድስት ነው የምታግዘው በማለት ትላለች። አሁን ቅድስትን እዚህ ምን አመጣት? ማለት ምን እያልሽ ነው? ሰሞኑን ትክክል አይደለሽም። የምታወሪው የምትናገሪው ሁሉ ዝብርቅርቅ ያለ ነው። አሁን ቅድስት እዚህ ጋኛይታለች። ቅድስት ትዳራችን ልትበትነው ነው እያልኩ ነው በማለት ትለዋለች። እንዴት ነው ትዳራችን የምትበትነው? ቆይ ማለት አሁን ከራስሽ ጋር እውነት ትክክል ነሽ? እውነት ጤነኛ ነሽ? ደህና ነሽ? በማለት ትጠይቃታል። እኔማ ደህና ነኝ፣ ግን አንተ እኔን መች ትሰማኛለህ? በማለት ቆጣ ብላ ትመልስለታለች። እሱም ማለት ተረጋጊ፣ ምን እያልሽ እንደው አልገባኝም፣ በግልጽ ትነግሪኛለሽ፣ በግልጽ ልታስረጂ ትችያለሽ ይላታል ማለት ነው። እሷም ቅድስት እያስፈራራች ነው የእርቃት ቪዲዮ ይዛብኝ በማለት ትለዋለች። ቅድስት ቪዲዮ ማለት ይላታል ማለት ነው። እንዲህ ቪዲዮ ነዋ፣ የምን ቪዲዮ እስኪ ንገሪ ተረጋግተሽ ይላታል። እሷ በጣም ስለተደናገጠች ምን ማለት እንዳለባት ማታቅ፣ ነገር ግን ራሷን በራሷ እሳት ውስጥ እየለኮሰች ነው ማህሌት። ከዛም የራቁት ብትሆኑ ቪዲዮ ነዋ፣ ነገም ደግሞ አንተን ቀርጻ የብር መነገጃ ታረግሃለች በማለት ትለዋለች። በፍጹም ቅድስት ይህን አታረግም፣ ይህን አታረግም፣ ምን ሊያረግላት ያንቺ ርቃት ቪዲዮ ይላታል ማለት ነው። እሱንማ እሷን ጠይቃታ በማለት ትለዋለች። እሱም ቅድስት ቅድስት ይላታል። አቤት ጋሼ ትለዋለች። ነይ እስኪ ይላታል። ትመጣና ቁጭ ትላለች። ቅድስት ይላታል። አቤት ጋሼ ምን ትለዋለች። ምንድን ነው ሳምሪ ቪዲዮ እያለች ታወራለች። የምን ቪዲዮ ነው ይላታል ቅድስትን። ብሩኬ ጋሼ የምን ቪዲዮ? እኔ ምንም፣ አንቺ ውሸታም ተናገሪ ትላታለች። እንዴ ኧረ እኔ ምንም ቪዲዮ የለም ትላለች። እና በምንድን ነው የምታስፈራሪ በማለት ማህሌት ለማወቅ ስትጠር እኔ ቪዲዮ የርቃት ቪዲዮ አይደለም ያስኩባት ስልክ ስታወራ ነው ብላ ስትል ማህሌት የምን ስልክ ነው በማለት ራሷን ብታወጣ ብታወርድ ልታስታውስ አልቻለችም። ነገር ግን ስልክ እያወራች የነበረው ከሞገስ ጋር ቤቱን እገዛሃለሁ እያልክ መኪናውን እገዛሃለሁ እያልክ አዘግይ ልጅቷ እንድትሞት ከሞተች በኋላ መኪናውንም ቤቱንም የኔ ይሆናል በማለት ስትል ስታወራ ከሞገስ ጋር ነው ቪዲዮ የቀረጸቻት። ያንን ግን ሊመጣላት አልቻለም። ማህሌት ብታወጣ ብታወርድ ልታስታውስ አልቻለችም። በይ ስልክሽን አንጪ ማየት ፈልጋለሁ ሲላ ብሩኬ ወደ class ስትሄድ ልታመጣ፣ በዚህ መካከል ያልታሰበ ችግር ተፈጠረ። የተፈጠረውም ችግር ምሳሌ ራሷን ስታ ወርቃ ነበረ። ራሷን ስታ ወርቃ ቅድስት ስትደርስ ጋሽ ጋሽ ድረስልኝ ድረስልኝ በማለት ስትል እሱም እየተራወጠ ልጄ ልጄ በማለት ወደ ክላሳቸው ይሄዳሉ።
ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ የእንጀራ ልጇን የምታሰቃየው እናት መጨረሻ የሚለው ይሄን ይመስላል። በቀጣይ ቪዲዮ ይዤላችሁ እመጣለሁ። እንግዲህ ይህን ይመስል ነበረ የእንጀራ ልጇን የምታሰቃየው እናት መጨረሻ ምን ይመስላል የሚለውን እስከ መጨረሻው እየተከታተላችሁ እንድታዳምጡኝ በትህትና ጠይቃለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን።